እንደ ሀገር ያጋጠሙ ውስብስብ ችግሮችን በሰለጠነና ሁሉም ባማከለ መልኩ በውይይትና በምክክር ልምድ ተቀራርቦ በመፍታት ትውልድ የሚያስታውሰውን ታሪክ መስራት እንደሚገባ የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። ኮሚሽኑ በማዕከላዊ ኢትዮጵያ ክልል የተለያዩ የማህበረሰብ ክፍሎችን ከወከሉ ተመራጮችና ባለድርሻ አካላት የአጀንዳ ማሰባሰብ የምክክር ጉባኤና የሀገራዊ ምክክር ጉባኤ የተሳታፊ መረጣ መድረክ በሆሳዕና ከተማ ማካሄድ መጀመሩም ተመልክቷል። በመድረኩ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ እንደገለጹት፣ በሀገራችን በተለያዩ የህብረተሰብ ክፍሎች መካከል የተፈጠሩ የሀሳብ ግጭቶችና አለመግባባቶችን በመፍታት ሀገራዊ ሰላምን ለማረጋገጥ ኮሚሽኑ በትኩረት እየሰራ ይገኛል ብለዋል።
በሀገራችን ውስጥ በሚገኙ በተለያዩ የህብረተሰብ ክፍሎች መካከል መሰረታዊ በሆኑ ጉዳዮች ላይ የሀሳብ ልዩነቶችና አለመግባባቶች ተፈጥረዋል። ለዚህ እኛው ራሳችን ምስክሮች ነን። ሌላ ምስክር አስፈላጊ አይመስለኝም። እነዚህን ችግሮች ለመፍታት ሰፋፊ ህዝባዊ መድረኮች ተዘጋጅተው ምክክሮች እንዲደረጉ በማድረግ የመፍትሄ ሀሳቦችን በማፍለቅ በሚቻልባቸው አግባቦች ላይ በምክክር ኮሚሽኑ በኩል የተለያዩ ጥረቶች እስካሁን ሲከናወኑ ቆይተዋል። ከዚሁ ጋር ተያይዞ ኮሚሽኑ ከተቋቋመበት ጊዜ ጀምሮ በርካታ ተግባራትን እያከናወነ ይገኛል። በጥቂቱ ኮሚሽኑ የሚመራበትን የ3 ዓመት ስትራቴጂካዊ እቅድ አዘጋጅተው ተግባራዊ ማድረግ ላይ ይገኛል። ሀገራዊ ምክክሩን ውጤታማ ሊያደርጉ የሚችሉ የተለያዩ የአሰራር ስርዓቶችንና መመሪያዎችን በማዘጋጀት ጥቅም ላይ እንዲውሉ አድርጓል፣ በማድረግም ላይ ይገኛል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በተቋቋመበት ዓላማ እንደ ሀገር የገጠሙንን ችግሮች በውይይትና በምክክር በመፍታት በሀገር ደረጃ ዘላቂ ሰላምን ለማስፈን እየሰራ መሆኑን የገለጹት ኮሚሽነር ዶክተር ዮናስ አዳዬ፣ እስካሁን ባከናወናቸው ተግባራትም በአጠቃላይ ከ1300 ወረዳዎች 932 ወረዳዎች የሀገራዊ ምክክር ሂደቱ አካል መሆናቸውንና በእነዚህም ወረዳዎች 105,370 ዜጎች በሀገራቸው ጉዳይ መሳተፋቸውን ገልጸዋል።
ለምክክሩ አጀንዳ የሚሰጡ የማህበረሰቡ ክፍሎች ከተለያዩ የሀገራችን አካባቢዎች ተለይተዋል። ከህብረተሰቡ የሚሰጡትን አጀንዳዎች በማሰባሰብ ለኮሚሽኑ የሚያቀርቡትን ተወካዮች ከተለያዩ ማህበራዊ መሰረቶች በመለየት ከፍተኛ ሚና ያላቸው ተባባሪ አካላት ተመርጠው ስልጠና ወስደው ኮሚሽኑን በመደገፍ ላይ ይገኛሉ። ሰፋፊ የሚዲያ ኮሚዩኒኬሽን እና ተደራሽነት ስራዎችን በሁሉም የሀገራችን ክፍሎች ተግባራዊ በማድረግ የመረጃ ተደራሽነትና የግንዛቤ ማስጨበጫ ተግባራትን በማከናወን ላይ እንገኛለን። ኮሚሽኑ ቀሪ የተሳታፊ ልየታዎች ባልተካሄደባቸው ሁለት ክልሎች ማለትም በአማራና ትግራይ ክልሎች ለማከናወን ሂደቶችን እያጠናቀቀ ሲሆን፣ እስካሁን ድረስ በሌሎች የሀገራችን አካባቢዎች ባከናወናቸው ስራዎች ከየወረዳው 10 10 የማህበረሰብ ወኪሎች እንዲሳተፉ አድርገዋል። እስካሁን በተከናወነው ስራም በአጠቃላይ በኢትዮጵያ ውስጥ ከሚገኙ ከ1300 ወረዳዎች 932 ወረዳዎች የሂደቱ አካል ሆነዋል። ከነዚህም ወረዳዎች በአጠቃላይ 105,370 ዜጎች በሀገራቸው ጉዳይ ላይ ተሳትፈዋል፣ ተመካክረዋል።
ኮሚሽኑ በቅርቡ በሶስት ክልሎችና ሁለት ከተማ አስተዳደሮች የአጀንዳ ማሰባሰብና የምክክር መድረክ በስኬት ማጠናቀቁንና የተሳታፊ ልየታ በተጠናቀቀባቸው ሌሎች ክልሎችም ቀጣይ ስራዎችን እየሰራ መሆኑን የገለጹት ኮሚሽነር ዶክተር ዮናስ አዳዬ፣ በማዕከላዊ ኢትዮጵያ ክልል የተጀመረው የአጀንዳ ማሰባሰብ የምክክር ጉባኤና የሀገራዊ ምክክር ተሳታፊ መረጣ መድረክ በውይይትና ምክክር የማይፈታ ችግር አለመኖሩ የሚታይበት መድረክ መሆኑንም ተናግረዋል።
ኮሚሽኑ በቅርቡ በሶስት ክልሎችና ማለትም ሐረሪ፣ ቤኒሻንጉል ጉሙዝ፣ ጋምቤላ እና ሁለት ከተማ መስተዳድሮች ማለትም አዲስ አበባና ድሬዳዋ የአጀንዳ ማሰባሰብ የምክክር መድረክ በስኬት በማጠናቀቅ የተሳታፊ ልየታ በተጠናቀቀባቸው ቀሪዎች ክልሎችም ሂደቱን ለማስቀጠል ዝግጅቱን አጠናቋል። ይህ ዛሬ በማዕከላዊ ኢትዮጵያ ክልል በይፋ የምናስጀምረው የአጀንዳ ማሰባሰብ የምክክር መድረክና ለሀገራዊ ምክክር ተሳታፊዎች መረጣ በሁለት መልኩ ልዩ ያደርገዋል። አንደኛ፣ በክልል ደረጃ በርካታ ተሳታፊዎች ከተለያዩ ማህበራዊ መሰረቶች የሚገኙበትና በአንድነትና በአጀንዳዎቻቸው ዙሪያ በጥልቀት፣ በጥራት፣ በስፋት የሚመክሩበት ሲሆን፣ ሁለተኛው ሁላችንም በተስፋና በጉጉት ስንጠብቀው የቆየነው ለሀገራችን መጻኢ ዕድል ወሳኝ ሚና ያለውን የአጀንዳ ሀሳቦችን በሀገር አቀፍ ደረጃ የምናሰባስብበት ጭምር መሆኑ ነው። ይህ ታሪካዊ ምዕራፍም የሁሉም ተሳታፊ ድምፅ ያለአንዳች መሸማቀቅ በመከባበር፣ በመደማመጥ የሚሰማበት፣ የመፍትሄ አማራጮች ይበልጥ የሚደመጡበት፣ በውይይትና በምክክር የማይፈታ ችግር እንደማይኖር ማሳያ እንደሚሆኑ እንተማመናለን።
የገባንበት ውስብስብ ችግሮችን በሰለጠነና ሁሉም ባማከለ መልኩ በውይይትና በምክክር በመፍታት ትውልድ የሚያስታውሰውን ታሪክ መስራት ይገባል ያሉት ኮሚሽነር ዶክተር ዮናስ አዳዬ፣ በክልሉ የሚከናወነው የአጀንዳ ማሰባሰብ፣ የምክክር ጉባኤና የሀገራዊ ምክክር ጉባኤ ተሳታፊ መረጣ አካታችነትንና ግልጽነትን መሰረት በማድረግ ዜጎች በእኩልነት የሚሳተፉበት መድረክ መሆኑንም ገልጸዋል።
እንደ ሀገር የገባንበትን ውስብስብ ችግሮች በሰለጠነና ሁሉን ባማከለ መልኩ ውይይትና የምክክር ልምድ ተቀራርቦ መፍታት በራስ ከታሪክ ተጠያቂነት የሚያድን ብቻ ሳይሆን ትውልዶች ሊያስታውሱት የሚችሉትን የአብሮነትና የአንድነትን መሰረት የምንገልጥበትም ጭምር ነው። ይህ ከዛሬ ጀምሮ ለ6 ቀናት በክልሉ የምናከናውነው የአጀንዳ ማሰባሰብ የምክክር መድረክና ለሀገራዊ ምክክር ጉባኤ ተሳታፊዎች መረጣ አካታችነትን፣ ግልጽነትን፣ አሳታፊነትንና ተአማኒነትን መሰረት በማድረግ ዜጎች በእኩል ስለ ሀገራቸው የሚወያዩበት፣ ዜጎች በእኩል ማንም የበላይ ማንም የበታች ሳይሆን ሁሉም ኢትዮጵያዊ በኢትዮጵያዊነቱ በእኩል የሚሳተፍበት፣ የሁሉም ድምፅ እኩል የሚሰማበት፣ አጀንዳዎች በዝርዝር ለኮሚሽኑ የሚያቀርቡበት መድረክ በመሆኑ የምክክር ጉባኤ የተሳታፊዎች መረጣ መድረክ ያለምንም እንከን እንዲጠናቀቅ ከመላው የክልሉ ሕዝብና ባለድርሻ አካላት ጋር በቅርበት አብሮ ይሰራል።
የሀላባ ዞን ዌራ ወረዳ የሴቶች ሊግ ተወካይ ወይዘሮ ጥሩነሽ ኃይሌና ከከምባታ ዞን አዲሎ ከተማ የእድር ተወካይ አቶ ስዩም ዳይሞ እንደተናገሩት፣ በዚህ ሀገራዊ ምክክር መሳተፋቸው የወከሉትን የማህበረሰብ ክፍል አጀንዳዎች በማቅረብና በሀገራዊ ምክክሩ በንቃት በመሳተፍ ሀገራዊ ሰላምን ለማረጋገጥ በሚደረገው ሂደት የበኩላቸውን የላቀ አስተዋጽኦ እንዲያበረክቱ እንደሚያግዛቸውም ተናግረዋል።
ይህ አገራዊ ኮሚሽን በአሁኑ ሰዓት ወሳኝ ነው ለሀገሪቱ መፍትሄ ለማምጣት፣ የቆዩ ችግሮችን፣ የቆዩ ልዩነቶችን ወደ መፍትሄ ለማምጣት፣ ዘላቂ ሰላም ለማምጣት በጣም ወሳኝ ጊዜ ነው እንቅስቃሴ እያደረገ ያለው። እድሮች ደግሞ በሀገሪቱ ውስጥ የሚፈጠሩ በየአካባቢ፣ በከተማ፣ በገጠር ባሉት አካባቢ በመንግስት ጎን ሆነው ሰላም እንዲሰፍን፣ እድር መቼም እንግዲህ መረዳጃ ነው። ያው የሞተውን መቅበር ነው፣ የተቸገረውን መርዳት ነው፣ በመንግስት ጎን መቆም ነው። በአስፈላጊ አገሪቷ በጦርነት ውስጥ በምትኖርበት ጊዜ፣ ችግሮች በሚነሱበት ጊዜ ያው እድሮች ድጋፍ እያደረጉ ነው ያሉት። እና ስለዚህ በአሁኑ ሰዓት ያለው የዚህ የሀገራዊ ኮሚሽን የምክክር ኮሚሽኑ ወሳኝ ጊዜ ስለሆነ ዘላቂ መፍትሄ ለሀገሪቱ ያመጣል ብዬ አምናለሁ።
በተለይ ያው ይሄ ምክክር የሚያስፈልገው በዋናነት ለህፃናትና ሴቶች በጣም ድጋፍ ያለው ይመስለኛል። አገር ሰላም ስትሆን እንግዲህ ወጥተን እንገባለን። ከምንም በላይ አገር ሰላም ስትሆን ነው ውሃ እንኳን ጠምቶ የምንጠጣው፣ አይደለም የወደቀ ያለቀሰ ልጃችን አንስተን የምናቅፈው። ለዛ ለሰላም እኛ ሴቶች ያለን ሚና በጣም እንትን ያለ ነው። ልጆቻችንን በተለይ ዛሬ ወጣቱን ልጆቻችን ቤት ውስጥ በመምከር፣ እናቶች እንዳይጎዱ በማድረግ፣ አገር ሰላም እንድትሆን፣ በትምህርት ላይ በስራ ላይ እንዲውል በመምከር ጥሩ ነገር ጥሩ ስነ ምግባር ይዞ እንዲያድግልን ልጆቻችንን ሴቶች ከአባት በላይ እናት ነን መክረን ወደ ስራ ዓለም እናስገባው። እና ዛሬ በየቦታው የሚሰማው ነገር የሚታየውም ነገርም ትንሽ እግዚአብሔር የማይቆጣል ፈጣሪ ያችንም እኛ በጸሎት ጉልበታችን አንድ ነገር እንኳን ቢከሰት እልል በማለት፣ ተው በማለት፣ ጡታችንን በማሳየት፣ መቀነታችንን በመፍታት ሰው ለኛ እሺ ይለናል። ያን ስለሆነ እቺ የመድረክ በጣም ለሴቶች ጠቃሚ ናት።
ከሀዲያ ዞን ሌሞ ወረዳ የመምህራን ተወካይ ሆነው የተገኙት መምህር ጌታሁን ለማ በሰጡት አስተያየት፣ ሀገር ተረካቢ ትውልድን በእውቀትና በመልካም ስነ ምግባር የሚቀርጸው መምህር በዚህ ሀገራዊ የምክክር ሂደቱ መሳተፉ በትምህርቱ ማህበረሰብ ዘንድ ያሉ ችግሮችን በማቅረብ በምክክር እንዲፈቱ ከማድረግም በተጨማሪ በውይይትና በምክክር የሚያምን ትውልድ ለመፍጠር ያግዛል ብለዋል።
በአሁኑ ጊዜ ያው በሀገር ደረጃ ላይ እየተደረገ ያለው የማህበረሰብ ተሳትፎ ያለበት ሀገራዊ ምክክር ያካሄደን ያለው ይህ በጣም አስፈላጊ ጊዜ ላይ ነው ያለነው። ምክንያቱም ሀገራችን በብዙ ፈርጀ ብዙ በሆኑ ችግሮች ውስጥ ናለችው። በተለያዩ ቦታዎች ላይ የሚሰሙ ግጭቶች በህብረተሰቡ መካከል ላይ የህብረተሰብን ሰላም የሚከለክሉ በርካታ ጉዳዮች እንዳሉ ይታወቃሉ በሀገር ደረጃ ላይ። ይህን ደግሞ ለማጥበብ፣ ይህን ለማስወገድ የግድ የሀገራችን ህዝብ፣ ሁሉም ማህበረሰብ በዚህ ጉዳይ ላይ በስፋት መወያየት አለበት ብዬ አምናለሁ። ስለዚህ በጣም ወሳኝ በሆነ ሰዓት ላይ ነው ይህ ምክር ኮሚሽን ይህን ውይይት ያዘጋጀው።
በመድረኩም በአጀንዳ ማሰባሰብ ሂደት፣ በምክክር ጉባኤውና በሀገራዊ ምክክር ጉባኤው የሚሳተፉ የተወካዮች መረጣ ሂደትን አስመልክቶ ገለጻ የተሰጠ ሲሆን፣ የተሳታፊ መረጣ ሂደቱም ግልጽነትና ተአማኒነትን ባረጋገጠ መልኩ እንደሚከናወንም ተገልጿል።